ተመልካቾቻችን፣ ዛሬም እንደገና እግዚአብሔር ፈቅዶ ልንገናኝ ሆኗል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የሥላሴ አማኞች የሆናችሁ ሁሉ ሰላም እላችኋለሁ። የጌታ ጸጋና ሰላም ለእናንተ ይሁን። በዛሬው ቀን የምንመለከተው ከባለፈው በቀጠል ነው በዮሐንስ ራእይ ምዕራፍ 22 ቁጥር 10 ጀምሮ እስከ ቁጥር 21 ያለውን ደግመን ደግሞ ዛሬ እናነባለን። በኢየሱስ ክርስቶስ ስም አነባለሁ። ቃሉም እንዲህ ይነበባል። ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማኅተም አትዝጋው። አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍ ለመድረስ ሥልጣን እንዲኖራቸው በደጆቿ ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ውሾችና አስማተኞች፣ ሴሰኛዎችና ነፍሰ ገዳዮች፣ ጣዖትን የሚያመልኩት፣ ውሸትንም የሚወዱና የሚያደርጉ ሁሉ በውጭ አሉ። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን እላኩ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል። የተጠማም ይምጣ፣ የወደደም የሕይወት ውሃ እንዲያው ይውሰድ። በዚህ መጽሐፍ የተጻፉትን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስት ከተማ እግዚአብሔር ዕድሉን ያጎድልበታል። ይህንን የሚመሰክር አሁን በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። አሜን። እግዚአብሔር አምላክ ይህን ያነበብነውን ክፍል ከባለፈው ቀጥሎ በዚህ በሁለተኛ ሳምንት ደግሞ እንደገና ቃሉን እንዲያበራልን መንፈስ ቅዱስ እንዲገልጥልን በጌታ ፊት አብረን እንድንጸልይ እጋብዛችኋለሁ። አምላካችን የሰራዊት ጌታ እግዚአብሔር፣ አንተ ቅዱስና ኃያል የሆንክ፣ ይህንን ቅዱስና ሕያው ዘላለማዊ መጽሐፍ በመንፈስህ በባሪያዎች ያጻፍከውን ለእኛ የሰጠህ አንተ ነህና ስለዚህ በኢየሱስ ክርስቶስ ስም እናመሰግናለን። በዚህ በተቀደሰው ቃልህ ሕያው መመሪያህ ዛሬ እንድንማርና ወደ እውነት እንድንመጣ ፍቃድህንም እንድናደርግ በጸጋ ብርሃን እንድታግዘን ራሳችንን በፊትህ እናቀርባለን። በኢየሱስ ክርስቶስ ስም አሜን። ተዘጋጅቶ መጠበቅ በሚል ርዕስ ላይ ሳምንት እንደተመለከትን ተዘጋጅተን የምንጠብቀው ኢየሱስ እንደሆነ፣ ጌታ ሊመጣ በደጅ እንደሆነ እና ተዘጋጅቶ የሚጠብቅ ሰው ደግሞ ሊያስተውለውና ሊያውቀው የሚገባውን በዚህ ባነበብኩ ክፍል ላይ አራት መሰረታዊ እውነቶችን እንመለከታለን ብዬ በማሳየት አንደኛውን ነጥብ ተመልክተን ነበር። ሳምንት የተመለከትነው በቁጥር 10 ላይ ኢየሱስ ክርስቶስ እንደሚመጣ የሚያምን አማኝ ተዘጋጅቶ ሊጠብቅ ሲገባው ዘመኑን ማወቅ አለበት በሚል ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ተመልሶ ይመጣል ብለን እኛ ክርስቲያኖች ስናምን ከኛ ክርስቲያኖች ውጪም በሌላ የእምነት ክፍልም ኢየሱስ ክርስቶስ እንደሚመጣ የሚያምኑ ደግሞ አሉ። ልዩነቱ ከክርስትና ውጪ ባለው ኢየሱስ ይመጣል ብሎ በሚያምኑትና በክርስትና ይመጣል በሚለው መካከል ያለ ልዩነት ቢኖርም ልዩነቱ የመጀመሪያው ልዩነት እኛ ኢየሱስ ክርስቶስ በክብር ይመጣል ስንል ዳግመኛ ይመጣል ነው። ለመጀመሪያ ጊዜ ይመጣል ብለን አይደለም የምናምነው። ዳግም ኢየሱስ ክርስቶስ ይመጣል ብለን ነው የምናምነው። ሌሎች ኢየሱስ ይመጣል ብለው የሚያምኑ ደግሞ አንደኛው የሚያምነው አካል ኢየሱስ ሳይሞት አድርጓል፣ ይመጣል፣ እስከ ዛሬም በሕይወት አለ ብለው ያምናሉ። ልዩነታችን አዎ ኢየሱስ በሕይወት እንዳለ እንስማማለን። ኢየሱስ በሰማይ ዛሬ በሕይወት እንዳለ እንስማማለን። በሕይወት እንዳለ ስንስማማ ግን ሞቶ ከሞት ተነስቶ ነው በሕይወት ለዘላለም እየኖረ ያለው። እሱ ኢየሱስ ክርስቶስ ይመጣል። ሳይሞት ያረገው ኢየሱስ ሳይሆን ሞቶ ከሞት ተነስቶ ያረገው ኢየሱስ በክብር ይመጣል።
ሌላኛው ደግሞ ገና ኢየሱስ ይወለዳል ብለው ደግሞ የሚጠብቁ አሉ። ሌሎች አካላቶች ደግሞ ይመጣል እንደገና ይወለዳል ብለው የሚጠብቁ አሉ። እሱን ደግሞ እኛ ማንስማማው ኢየሱስ መጥቷል፣ ከዚህ በፊት ተወልዷል፣ ኢየሱስ ተሰቅሏል፣ ሞቷል፣ ተቀብሯል፣ በሦስተኛው ቀን ከሞት ተነስቷል፣ ወደ ሰማይ አርጓል፣ በክብር እንደገና ይመጣል ብለን ነው የምናምነው። ኢየሱስ ክርስቶስ ይመጣል ብለን ለምናምን ለእኛ ክርስቲያኖች ሕሊናችንን አእምሯችንን የሚያነቃን ልባችንን የሚያዘጋጀን መጽሐፍ ቅዱስ ነው። ከዚህ መጽሐፍ ቅዱስ ውስጥ ደግሞ ስለ ክርስቶስ ዳግመኛ መምጣት ብዙ ክፍሎች ቢናገሩም ባለን ጊዜ ልክ እኔ የመረጥኩት ክፍል ዮሐንስ ራእይ የመጨረሻውን ምዕራፍ ነው። ባለፈው እንዳልኳችሁ ዘመኑን ማወቅ ቁጥር 10 ላይ እንደተመለከትን ዛሬ ደግሞ እስቲ ቁጥር 11ን እናነባለን። እንደዚህ ይላል፣ አመፀኛ ወደፊት ያምጽ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። እና እዚህ ሁለተኛው ነጥብ ላይ ተዘጋጅቶ መጠበቅ በሚለው ርዕስ ላይ ጠባቂዎቹን ማወቅ፣ ጌታ ይመጣል ብለው የሚያምኑትን ማወቅ፣ ወይም ደግሞ በጽድቅ በንጽህና የጌታን መምጣት በብዙ ናፍቆትና ረሃብ የምንጠብቅ ሰዎች ያለንበትን ማህበረሰብ ማወቅ፣ ያለንበትን የቆምንበትን ሰው ማወቅ ተገቢ ነው። ለምንድን ነው የሚጠቅመው? እንዳንሰናከል አቅም እናገኝበታለን። ቁጥር 11 ላይ ሐዋርያው እንደዚህ ይላል፣ አመፀኛ ወደፊት ያምጽ ያምጽ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ይጽደቅ፣ ቅዱሱም ወደፊት ይቀደስ አለ። ይሄ ለሰው ልጆች ያለ ገደብ ስለተሰጠ መብት አይደለም የሚያሳየን። ሰዎች በፈለጉት ልክ መሄድ ይችላሉ። የምድር ስርዓት፣ የምድር ፖለቲከኞች አሁን ባለንበት ዘመን ዲሞክራሲ በሚባለው ዓለም ውስጥ ገደብ የለሽ መብት ይሰጥና ይሄ መብት ጥግ ደግሞ መረንነት፣ ልቅነት፣ መቆሸሽነት ሊሆን ይችላል። ለሰው መብት ሆኖ የሚታየው በእግዚአብሔር ዘንድ ግን እርኩስ ሊሆን ይችላል። እኛ ሀገር እንዳለው ደግሞ እንዳልሰለጠነው ሕዝብ ደግሞ አንዳንድ ጊዜ መብት ነፃነት ሲባል ለአንዳንዶች የሰውን መብት መርገጥ፣ ሰውን መሳደብ መብት ሆኖ የሚታያቸው ሰዎች እንዳሉ አስተዋይ ያስተውለዋል። አመፀኛው ማን ነው? እርኩሱስ ማን ነው? ጻድቁስ ማን ነው? ቅዱሱስ ማን ነው? ሐዋርያው በሁለት ጎራ ይከፍላቸዋል። አመፃኛና እርኩስን በአንድ አቅጣጫ ያስቀምጥና ቅዱስን ጻድቁንና ቅዱስን ደግሞ በሌላ አቅጣጫ ያስቀምጣል። ስለዚህ ስለ ሁለት ሰዎች ይነግረናል። ይህንን በሌላ አማርኛ ለመናገር በተገባ ሕይወት እግዚአብሔር በሚፈልገው ሕይወት የሚኖሩ የሚመላለሱና ልባቸው ምኞታቸው ያለውን የራሳቸውን ፍቃድ በማድረግ የሚመላለሱ ሰዎች ሁለት ሰዎች አሉ። እነዚህ ሁለቱም ሰዎች ጌታ ይመጣል ብለው ስብከት መስማት አይደለም፣ ስብከቱንም ሊሰብኩት ይችላሉ። ደም ስራቸው እየተገታተረ አዋጅ አዋጅ ኢየሱስ ይመጣል ሊሉ ሁሉ ይችላሉ። እነሱ ግን ይመጣልን ሳይሆን አይመጣምን ሕይወት እየኖሩ፣ ስለዚህ ንግግራችን፣ ስብከታችን፣ አስተምሯችን አይደለም ለጌታ መምጣት መዘጋጀታችንን የሚያሳየው ሕይወታችን ነው። የሚነበበው ሕይወት፣ የተገለጠው ሕይወት፣ ከጌታ ጋር ያለን ሕይወት፣ ከቃሉ ጋር ያለን ዝምድና፣ ለጌታ ያለን መሰጠት፣ ለቃሉ ያለን ክብር፣ እሱ ነው የሚዳኘን፣ እሱ ነው ሕይወታችንን የሚገልጠው። ወገኖች ሆይ አመፀኛው ያምጽ ያምጽ፣ እርኩሱ ይርከስ። ምን ማለቱ ነው? እግዚአብሔር በሐዋርያው ሲናገር ምን እያለ ነው? አመፀኛው ማመፁን አያቆምም ነው። ያምጽ፣ እርኩሱም መርከሱን አያቆምም፣ ይቀጥልበታል። ሕይወቱ በርኩሰት የተሞላ ነው፣ ይርከስ እሱ። ስለዚህ ጻድቁም ጽድቅን ያድርግ፣ ቅዱሱም ይቀደስ። ጻድቅ ማለት ትክክል ማለት ነው። በትክክለኛ መንገድ ላይ የቆመ፣ በትክክለኛ መስመር ያለ፣ ትክክል እንደሆነ ይቀጥል፣ ከዛ ይመለስ። ቅዱሱም ደግሞ ይቀደስ አለ። ቅድስና ቅዱስ መለየት ነው። የተለየው ደግሞ እንደተለየ ይቀጥላል። ይህንን በምናስተውልበት ጊዜ በምንኖርበት ማህበረሰብ ውስጥ አመፀኞች አሉ። ዕለት ዕለት እርኩሰትን የሚፈጽሙ ሰዎች አሉ። እርኩሰት መገለጫቸው፣ አመፃ መለያቸው፣ ክብራቸው። በአመፃቸው የሚኮሩ የሚኩራሩ፣ አመፀኝነታቸውን እንደ ጀግንነት የሚሰብኩ፣ አመፀኝነት የታላቅነት መገለጫ፣ አመፀኝነት አስተዋይነት፣ አመፀኝነት አገር ወዳድነት የሚመስልበት፣ አመፀኝነት ልክ የሚመስልበት ወቅት ውስጥ ነው ያለ ነው። ለእነርሱ አመፀኛው ያምፅ። የማመፃቸው ምክንያት አመፀው ቃሉ ጌታ ነው እንጂ ድርጊታቸውን አመፅ የሚሉት እነሱ እያመፅን ነው አይሉም። ልክ ነን የሚሉት፣ ጀብድ እየፈጸምን ነው የሚሉት። የሚረክሰው ሰውም እንደዛ። ዛሬ ዛሬ የእግዚአብሔርን እውነት በእግዚአብሔር ቃል በጽድቅ ብርሃን ፍትህን ማሳየት አስቸጋሪ የሆነበት ወቅት ነው። ሰዎች በራሳቸው ነገር፣ በራሳቸው ፍላጎት፣ የራሳቸው ስሜት ሲነገራቸው ደስ ይላቸዋል። ስለዚህ ብዙ ነገራችን የተበላሸበት ወቅት ነው። ወገኖች ወይ ጌታ ይመጣል ብለን ለምንጠብቅ ለኛ፣ ጌታ ይመጣል ብለው ለሚጠብቁ፣ ጌታ ይመጣል ብለው ለሚያምኑ፣ ወይም ደግሞ እንደሚመጣ ሲነሳ አጀንዳው አዎ ጌታ ይመጣል ተጽፏል ብለው ነገር ግን ለተጻፈው ሳይሆን ላልተጻፈው የበረከት ሕይወት፣ ላልተጻፈው በጎነት ለሚመስላቸው፣ በረከት ላሉት፣ በጎነት ነው ላሉት፣ እነሱ ለተረጎሙት፣ ነገር ግን እጅግ ክፉና መራራ ለሆነው ሕይወት የሚኖሩ በርካቶች ናቸው። ጌታ ይመጣል ብለን ስንጠብቅ ጠባቂዎቹን እንወቅ። ጠባቂዎቹ ቡራቡሬ ናቸው። አንድ ወጥ፣ አንድ እውነት፣ አንድ አመለካከት፣ አንድ ፍልስፍናን የተከተሉ አይደሉም። ወገኖች ለኛ አንድ ጌታ አለን፣ ጌታችን ኢየሱስ ክርስቶስ። አንድ ተስፋ አለን፣ በክብር የሚመጣ አንድ አዳኝ አለን፣ ኢየሱስ ክርስቶስ። እርሱን ስንጠብቅ እንዳንሰናከል። አንድ ጊዜ በቅርቦት ቦታ ላይ አንድ ወንድም የእግዚአብሔርን ቃል ሲያካፍል እንደዚህ አለ። ጥቂት አገልጋዮች መካከል የእግዚአብሔርን ቃል ሲነግረን እንደዚህ አለ። አንድ ሰው መጣና ስለ ትዳሩ ስናማክረው እፈታለሁ አለ። አትፍታ ስንለው እምቢ አለ። ለምንድን ነው የምትፈታው ስንለው ኤከሌ ፈቶ የለ እንዴ፣ ኤከሌ ፈቶ የለ እንዴ፣ ኤከሌ ፈቶ የለ እንዴ፣ ኤከሌ ፈቶ የለ እንዴ እያለ መዓት ፈቶችን ቆጠረልን። ከዛ እንዲህ ብዬ የመለስኩለት አለ ያ ወንድም፣ ምን ነው ሰይጣን የፈቱትን የወደቁትን ያስቆጥርሃል? ያልፈቱ ከቆጠርካቸው በላይ ያልፈቱት እኮ ይበዛሉ። ምን ነው ያልፈቱትን አልቆጠርክም? የእነሱ ምሳሌ ለምን አልተከተልክም? ምን ነው የፈታውን ቆጠርክ? ሰይጣን የሚያስቆጥርን ለምን ትቆጥራለህ? አእምሮን ክፈት አልኩት። ሊከፍት አልቻለም። ለምን? የአመፀኞች መንገድ ነው የተመቸው፣ የርኩሶች መንገድ ነው የተመቸው። በዚህ አጋጣሚ በዚህ ቴሌቪዥን መስኮት የምትሰሙኝ ወንድሞችና እህቶች፣ ትዳራችሁን የፈታችሁ፣ ፍቺ አመጽ ነው፣ እርኩሰት ነው። ወደ ትዳራችሁ ወደ ትዳር አጋራችሁ ተመለሱ። የፈረሰውን ትዳር እንደገና ትንሣኤ እንዲያገኝ ዋጋ ክፈሉ። ትዳራችሁ ውስጥ እያላችሁ ትዳራችሁ እየተንገዳገደ እያለ ውጭ ውጭ አይናችሁ የወጣ ለመርከስና ለማመፅ ሰይጣን እያዘጋጃችሁ ያለ ትዳራችሁ በመንገዳገድ ላይ ያለ በጌታ በኢየሱስ ስም የተንገዳገደው ትዳራችሁ ይድን ዘንድ ጸልያለሁ። ቆም በሉና አስተውሉ። አትንገዳገዱ፣ አትፍቱ፣ መፋታትን እጠላለሁ ይላል የሰራዊት ጌታ እግዚአብሔር ተብሎ ተጽፏል። ለሰዎች መደበኛ የሚመስል ሰዎች ምን አለበት normal ነው እያሉ የሚናገሩት የተለመደ ነው ብለው እውቅና የሰጡት ቃሉ አመጽ የሚለው ቃሉ እርኩስ የሚለው የእግዚአብሔር ቃል እርኩስ ያለው እርኩስ ነው። የእግዚአብሔር ቃል አመጽ ያለው አመጽ ነው። የኛ ሕይወት በጠማማ ሰዎች ሕይወት ሊመራ አይገባም። የኛ ሕይወት ባልታዘዙ የእግዚአብሔር እውነት በተገዳደሩ የእግዚአብሔር እውነት በውሸት በቀላቀሉና በለወጡ ሰዎች ሕይወት እጅ ሊወድቅ አይገባም። ወደ እግዚአብሔር ቃል መለስ ስንል ይገባል። ጌታችን ኢየሱስ ክርስቶስ በክብር ይመጣል። በክብር ጌታ ሲመጣ እነዚህን ጠባቂዎች ማወቅ ወገኖች ሆይ አስተዋይነት ነው። ቡራቡሬ ናቸው። ሌላው ሶስተኛ ልናውቀው የሚገባ ኢየሱስ ክርስቶስ በክብር ይመጣል ስንል ዘመኑን ማወቅ ብለናል አንደኛ፣ ሁለተኛ ጠባቂዎችን ማወቅ ብለናል ቡራቡሬ። ሶስተኛ ደግሞ ልናውቀው የሚገባ ቢመጣ እድል ፈንታ የሌላቸው እነዚህን ሰዎች ማወቅ ለምን ያስፈልጋል? እድል ፈንታችንን እንዳያጨልሙት። ይኸው ቁጥር 15 ላይ እንደዚህ ይላል፣ ውሾችና አስማተኞች፣ ሴሰኛዎችና ነፍሰ ገዳዮች፣ ጣዖትንም የሚያመልኩት ውሸትንም የሚወዱና የሚያደርጉ ሁሉ በውጭ ያሉ። ውሾች ጌታ ሲመጣ እድል ፈንታ የላቸውም። አስማተኞች ጌታ ሲመጣ እድል ፈንታ የላቸውም። ሴሰኛዎች ጌታ ሲመጣ እድል ፈንታ የላቸውም። ነፍሰ ገዳዮች ጌታ ሲመጣ እድል ፈንታ የላቸውም። ጣዖትንም የሚያመልኩት ጌታ ሲመጣ እድል ፈንታ የላቸውም። ውሸትንም የሚወዱና የሚያደርጉ ጌታ ሲመጣ እድል ፈንታ የላቸውም። የነሱ ፍጻሜም በውጭ ያሉ ነው የሚለው። ውጪ ከእግዚአብሔር ከሚገዛበት ክልል ውጪ ሰይጣን የሚሰለጥንበት ስፍራና አድራሻ ውጪ ከዘላለም ከእግዚአብሔር መንግስት ውጪ ውጪ ለቅሶና ጥርስ ማፏጨት የሚሆንበት ስፍራ ነው። ውጪ ውጪን በሲኦል ውጪን በገሃነም ልንወስደው እንችላለን። እነዚህ ሰዎች ፍጻሜያቸው ከጌታ ጋር አይደለም። የእግዚአብሔር መንግስት ወራሾች አይደሉም። እድል ፈንታ የላቸው፣ ግን church ውስጥ አሉ። ዛሬ ውሾች በቤተ ክርስቲያን ውስጥ የበዙበት ወቅት ነው። በተለያየ መንገድ ውሾች ሰዎችን ግራ ያጋባሉ፣ ግራ ያጋባሉ፣ ያስጨንቃሉ። እና አሁን በአምልኳችን ውስጥ ጌታን ስናመልክ የጌታ ስም የሚጠራበት ቦታ ሁሉ ስንሰበሰብ keyboard ሲጮህ ቃሉ ሲሰበክ የሰዎች የተለያዩ ልምምዶች አሉ። የውሾች አገልግሎት አለ። ሰዎች በዚህ ዘመን ከበጎች አገልግሎት ይልቅ በውሾች አገልግሎት የተማረኩበት ዘመን ነው ወገኖች። ወይ ውሾችን በባህሪያቸው ልናውቅ እንችላለን። ተናካሾች ናቸው። መቼስ ውሻ የሚመሰልበት ምሳሌ ለውሻ አፍቃሪዎችና ወዳዶች በጎ ምሳሌነት ውሻ የሚኖረው እሱ ጠፍቶኝ አይደለም። ግን ከውሻ መጥፎን ባህሪ angle ነው መጽሐፍ ቅዱስ ውሻን ለምሳሌ ያደረገው። እኔም መልእክቴ እሱ ላይ ነው ቃሉ በሚያስቀምጠው። እዚህ ጋር ውሻ በመልካም ተምሳሌነት ስላልተቀመጠ በክፉ ጎኑ ስለተቀመጠ ያንን የክፉ ጎኑን ነው የምናነሳው እንጂ ግቢያችሁን ስለሚጠብቀው ውሻ መልካም ጎኑን አንስታችሁ በውስጣችሁ በአእምሯችሁ ውስጥ ጸብና ግጭት እንዳይፈጠር ላሳስብ እወዳለሁ። እነዚህ ውሾች ወደ ትፋታቸው የሚመለሱ፣ እነዚህ ውሾች ከእግዚአብሔር እውነት የራቁ፣ እነዚህ ውሾች የእግዚአብሔርን ፍላጎት ሳይሆን የራሳቸውን ፍላጎት የሚያሟሉ፣ የእግዚአብሔር ቃል እጃቸው ላይ ከተያዘ ስንት አገኝበታለሁ፣ ስንት አተርፍበታለሁ፣ ኑሮዬ እንዴት ይለወጣል፣ ስለ ሰው ሕይወት ግድ የማይሰጣቸው በራሳቸው ነገር የሰከሩ፣ መርሃቸው የጌታ ቃል ሳይሆን ምኞታቸውና ስሜታቸው ዓለማዊ ፍቃዳቸው የሆነ፣ ይህንንም ዓለማዊ ፈቃዳቸውና ፍላጎታቸውን በመንፈስ ቅዱስ ገለጠልኝ እያስታከኩ ብዙዎችን ስለሚበዘብዙ መጽሐፉ ውሾች ይላቸዋል። ውሾችና አስማተኞች በሌላ ቃል ደግሞ ይናገራል። አስማተኞች እነዚህን ውሾችን ነው ደግሞ አስማተኞች የሚላቸው። አስማተኞች ወገኖች፣ አስማትና ተአምርን የሚለየው ነገር ተአምር ሰውን ለመርዳት የሚደረግ ሲሆን መጽሐፍ ቅዱስ የሚነግረን፣ አስማት ደግሞ ለማስገረም ለማስደመም እና ከአስማቱ ከሰው ጥቅም ጋር ለሰው ጠብ የሚል ነገር ባይኖርም ማስገረምን የተሞላ ነው እና ይህንን ማስገረም ማስደመም የበዛበት ወቅት ውስጥ ነው ያለ ነው። አንድ ምሳሌ ልንገራችሁ። ሶስት ሰዎች እየሄዱ እያለ ድንገት አንድ ትልቅ ጉድጓድ ውስጥ ይገባሉ። በዛ በሚገቡበት ጉድጓድ ውስጥ አንድ ሰው መጣና የሶስቱንም ሰዎች ወደ ቁልቁል እያያቸው ስማቸውን ከነ አያታቸው ነገራቸው። አንተ ስምህ እከሌ እከሌ አይደለም ነው የእግዚአብሔር ሰው አሉና ሶስቱም ዘለሉ። ከዛ አልፏቸው ሄደ። ሰዎቹ ጉድጓድ ውስጥ ነው ያሉት። ስም ከነ አያታቸው ተነግሯቸዋል። ያወጣቸው የለም። ሌላ ሰው ደግሞ መጣ። እሱም መጣና አያቸው፣ ጉድጓዱ ውስጥ ነው ያሉት። እነዛ ሶስቱም ሰዎች ከጉድጓዱ ይመጣል። ስለዚህ እንደዚህ ብሎ ተናገራቸው። አውጅ አላቸው። እኔ እዚህ ቦታ አይደለሁም፣ እኔ ጉድጓድ ውስጥ አይደለሁም፣ እኔ ያለሁት ተራራ ነኝ። ይሄንን ጉድጓድ አልቀበለውም። ላባቸው ጠብ እስኪል ድረስ ብዙ ጮሁ። አሁንም ግን እዛው ነው ያሉት፣ አልወጡም። ሌላ ሰው ደግሞ መጣና ለነዚህ ሰዎች ለሶስቱም ሰዎች እንደዚህ አላቸው። ጉድጓድ ውስጥ ቁልቁል እያያቸው ወጥቻለሁ በሉ አላቸው። ከዚህ ጉድጓድ ከዚህ ጨለማ ወጥቻለሁ አላቸው። ምንም ወጥቻለሁ ቢሉ ቢሉ እነሱም አልወጡም፣ እዛ ውስጥ ነው ያሉት። ከዛ ሶስቱ መነጋገር ጀመሩ። አንደኛው ሰው ስማችን ከነአያታችን ተጠራ፣ ግን እኛ ያለነው ጉድጓድ ውስጥ ነው። እዚህ የለውም በል ተባል፣ ግን ያለነው እዚህ ነው። ይህንን ስፍራ አላውቀውም በል ተባልን፣ አላውቅም ብንል ያለው እዚህ ነው ሲሉ አንደኛው አንተ እምነታችን አትሸርሽር፣ እምነታችን አትፈታተን አለውና ገሰጸው። ሁለቱ ሰዎች እምነታችን አትሸርሽር ያለውን ሰማውና አንዱም እዛው መጠበቅ ጀመሩ። ያኛው ግን ያላማረው ተንበረከከና እዛው ወደቀና በእግዚአብሔር ፊት መጸለይ ጀመረ። ሲጸልይ እምነት የሌለ ዝም ብለህ ታለቃቅሳለህ፣ ወጥቻለሁ አትልም። እነሱ ወጣው ይላሉ፣ እሱ በእግዚአብሔር ፊት ይወድቃል፣ ይጸልያል። ድንገት አንድ እጅ መጣና እሱን ከጉድጓዱ ውስጥ ሲያወጣው ሲፈልጉት አጡት። ከዛ ለነዛ ሰዎች ለመውጣት በእግዚአብሔር ፊት ጸልዩ፣ ወደ ቃሉ ተመልሱ። እኛ በሰዎች የምኞት ቃል ሰክረን ነው ለረጅም ጊዜ ጉድጓድ ውስጥ የቆየ ነው። ከጉድጓድ የሚያወጣ ጌታ ነው ብሎ ከወጣ በኋላ መከራቸው። ቀና ብለው ሲያዩት ወጥቷልና አንደኛው አላምንም አለ። አንደኛው ግን ሰማና ተንበረከከን ሲጸልይ ያ ወንድሙ በወጣበት ተመሳሳይ ታምራዊ መንገድ እሱንም እግዚአብሔር አወጣው። ያኛው ግን ጉድጓድ ውስጥ ቀረ። ውሾችና አስማተኞች ጉድጓድ ውስጥ ነው የሚያስቀሩን። ጉድጓድ ውስጥ ነው የሚያኖራችሁ። ወገኖቼ ከጉድጓድ ከጨለማ ውስጥ የሚያወጣ የጌታ እጅ አለ። ወደ ጌታ ተመለሱ፣ ዘወር በሉ። ወደ ቃሉ ተመለሱ፣ ዞር በሉ። የእግዚአብሔር ቃል ከጉድጓድ ያወጣል። የእግዚአብሔር ቃል ከሸለቆ ያወጣል። የእግዚአብሔር ቃል ከምሬት ከሐዘን ውስጥ ያወጣል። እነዚህ ሰዎች አስደማሚ ናቸው፣ ሴሰኛዎች ናቸው ይላል። ይሄ ሴሰኝነት ከርኩሰት ጋር የተያያዘ ከዝሙት ጋር የተቆራኘ ነው። ሴሰኝነት ገደብ የሌለው መቆሚያ የሌለው እርኩሰት ነው። በሁሉ ለሁሉ በምኞት መርከስና ሁሉን የራስ ለማድረግ መፈለግ ነው። እነዚህ ሴሰኞች እድል ፈንታን ያቃጥላሉ። ነፍሰ ገዳዮች፣ ወንድሙን የሚጠላ ነፍሰ ገዳይ ነው። ውስጣቸው በጥላቻ የሰከረና የተሞላ፣ አስተሳሰባቸው በነገድና በዘር በጎሳ የሆነ፣ አንድ ህብረት ውስጥ ሆነው በዘርና በጎዳ ሰውን የሚያስቡ፣ በክርስቶስ ኢየሱስ ሰው የማያውቁ እነዚህ ነፍሰ ገዳዮች ናቸው። ጣዖትንም የሚያመልኩ፣ ኢየሱስ ጌታ ነው ባሉበት አንደበት ከኢየሱስ ጋር የሚያስተካክሉበት፣ ለጌታ የሰገዱት ስግደት መልሰው ለሰው የሚሰግዱ፣ ለሰው ክብር የሚሰጡ፣ ለሌላም ነገር የሚሰግዱ እነዚህ ጣዖት አምላኪ ናቸው። በጌታ ላይ የሚያጋሩ እድል ፈንታ የላቸውም። ውሸትን የሚወዱና የሚያደርጉ፣ የኑሮ ዘይቤያቸው በውሸትና በዘዴ የተሞላ፣ ነጋቸውን ሲያልሙና ሲተልሙ በውሸት የሚያቅዱ፣ በውሸት የሚንቀሳቀሱ፣ ውሸት መገለጫቸው የኑሮ ዘይቤያቸው የሆነ እነሱ እድል ፈንታ የላቸውም። በውጭ ነው ያሉት። ወገኖች ወይ በውጭ ያሉ እድል ፈንታ የሌላቸውን ሰዎች ማወቅ ያስፈለገን ለምንድን ነው? እድል ፈንታችንን እንዳያጨልሙት። እኛ እድል ፈንታ አለን፣ እኛ ተስፋ አለን። የሚመጣውን ኢየሱስ ክርስቶስን እንጠብቃለን። ሃሌሉያ! ጌታ ኢየሱስ በክብር ይመጣል። እድል ፈንታችሁን ወንድሞቼና እህቶቼ እድል ፈንታ በሌላቸው እንዳትቀሙ፣ በውሾች እንዳትቀሙ፣ በአስማተኛ በሴሰኛ በጣዖትን በሚያመልኩ በዋሾች እንዳትቀሙ አስተውሉ። ዛሬ ብዙዎች በራሳችሁ ገንዘብ እድል ፈንታችሁን እየተቀማችሁ ነው። ገንዘባችሁን ለወንጌል ራሳችሁን ለጌታ አድርጉ። ኢየሱስ ክርስቶስ በክብር ይመጣል። እንቀጥላለን። ሻሎም። ጌታ ከእናንተ ጋር ይሁን።